ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 28። ኮሎኔል አድነው ባልቻ እየተንጎራደደ ነበር ሻለቃ አስታጥቄን የጠበቀው። በሩ ሲከፈት እንደሰማ ሲጋራውን ተርኩሶ ቁጭ አለ። ስቲክን በሚመለከት ከጧቱ የተለየ አዲስ የምትነግረኝ ነገር አለ? በማለት ገና ሳይቀመጥ በጥያቄ ተቀበለው። ከውጤት አንጻር ምንም ነገር የለም። በዛሬው የተማሪዎች ስብሰባ ላይ ግን አልተገኘም አለ ሻለቃ አስታጥቄ። የስቲክ አፈና ኦፕሬሽን በታሰበው ፍጥነት ሊጠናቀቅ ያልቻለበት ምክንያት ጠዋት ሊያስረዳው ሲሞክር ኮሎኔሉ ያንባረቀበትና ከጀርባ ሌላ ሴራ ያለ ይመስላል ያለው ትዝ አለው። አሁንም ምንም የተለየ ብስራት ይዞ መቅረብ ካለመቻሉ ጋር ተዳምሮ ከባድ ስጋት አድሮበታል። የኦፕሬሽኑን አካሄድ ሁሉ ልፍስፍስ እንደሆነ አድርጎ በመተቸት ነበር ኮሎኔሉ በዱላ ቀረሽ ቁጣ የተቀበለው። ሻለቃ አስታጥቄም ተልኮው ምንም አይነት የመረጃ ፍንጭ ወደ ኋላ ሳይተው የግድ መፈጸም ያለበት መሆኑን እንደ ዋና ምክንያት በመጥቀስ መዘግየቱም ብዙ ሊያስደንቅ እንደማይገባ ሊያሳምነው ሞክሮ ነበር። የተቀየሰውን ስልት ሁሉ ሊያደናቅፉ ለሚችሉ ውጫዊ ሁኔታዎች እንዴት ሊጋለጥ እንደቻለም በዝርዝር ገልጾለታል። ኮሎኔሉን ግን አላረካውም። ታዲያ የእኛ ችሎታና ብቃት ምኑ ላይ ነው? ለዚህማ ማንም ተራ ጥበቃ ጓድ ቢታዘዝ አገር እያየ የሚፈለግ ሌባ ነው ብሎም ቢሆን አንቆ የፈለገበት ሊወስደው ይችል ነበር በማለት ነበር ያሾፈበት። ሻለቃ አስታጥቄ አሁንም የተሻለ ብስራት ይዞ አለመቅረቡን እንዴት አድርጎ እንደሚገልጽለት ሲያስብ ነበር የመጣው። እና አሁንም ስቲክ በዛሬው ስብሰባ ላይ አለመገኘቱ ብቻ ነው ያለ መረጃ? እሱማ ያወቅነው ጉዳይ ነው። እንግዲያማ ስራ እየሰራን አይደለማ። በአሁኑ ሰዓት ተልኮው በምን ደረጃ ላይ እንዳለ ማወቅ የለብህም ማለት ነው አለ ኮሎኔሉ አሁንም ንቀት በተሞላበት አኳኋን የተገማሸረ። እንግዲህ እንዲህ ነው ጉዳዩ ጓድ ኮሎኔል ሲል ጀመረ ሻለቃ አስታጥቄ ብሽቀቱ በሰጠው ብርታት ፈርጠም ብሎ። ተልኮው ጥንቃቄ የሚጠይቅና ምናልባትም እንደ ሁኔታው ፈጥኖ አዲስ ስልትን መቀየስና መከተልን የሚጠይቅ ስለሆነ ከፈጻሚው ቡድን ጋር ግንኙነት የምናደርገው ለአፈጻጸም አስፈላጊ ሆኖ ሲገኝ ብቻ ነው። ቡድኑ ራሱ እርዳታ ሲጠይቅ ካልሆነ በስተቀር በሚስጥር ክትትል ላይ እያለ በየመሃሉ ሪፖርት እንዲያቀርብ አናደርግም። ስለዚህም ያው ጧት ለማስረዳት እንደሞከርኩት ስቲክ መጀመሪያ ተዘርግቶለት በነበረው መረብ መግባት ሳይችል እንደቀረ ክትትሉ ቢቀጥልም ከዛ በኋላ የነበረው እንቅስቃሴም እርምጃ ለመውሰድ አመቺ ሁኔታ ባለመገኘቱ ስቲክ ከእይታ ውጭ በማይሆንበት ሁኔታ እዛው አለበት ቦታ እንዲጠበቅ ማድረግ ብቻ ነው የነበረን አማራጭ። እና በጠዋቱ ሪፖርት እንደገለጽኩት የትናንትናው ስልት ደህና እያማረ መጥቶ ባልተጠበቀ ሁኔታ መደናቀፉ የግድ ነበር። መቼስ ሰውየው እያየ እርምጃ መውሰድ አንችልም። ማድረግ የነበረብን ነገር ፈጠን ብለን አዲስ ስልት መከተል ነው። አዲሱ ስልት ደግሞ ራሱ አዳኙ ቡድን የስቲክ እንቅስቃሴ በመራው መንገድ በየሰዓቱ እያሻሻለው መሄድ ያለበት ነገር ነው። እኛ በሩቅ ሆነን ጣልቃ እንግባ ብንል ልናበላሽበት እንችላለን። ስለዚህ እስካሁን የደረሰኝ አዲስ ሪፖርት ባይኖርም በአሁኑ ሰዓት ቡድኑ ግቡን መጥቷል ወይም ተቃርቧል ብዬ አምናለሁ። የመደብነው አባላችን ደግሞ ብቃቱን በተደጋጋሚ ያስመሰከረው ነብሮ ስለሆነ የሚያሰጋን ነገር ያለ አይመስለኝም። ከትዕዛዝ ውጭ ላለመሆን ሲል ምናልባት ትንሽ ጊዜ ቢወስድበት እንጂ በአርኪ ሁኔታ እንደሚያጠናቅቀው ግን የታወቀ ነው። ኮሎኔል አድነው ባልቻ ከት ብሎ ሳቀና ወደ ኋላ ተለጥጦ ሲጋራውን እየማገ ትንሽ ሲመለከተው ከቆየ በኋላ እሺ ሻለቃ አስታጥቄ፣ ስለ ትምህርቱ አመሰግናለሁ አለ። በሱ ቤት ፈገግ ብሏል። ሻለቃ አስታጥቄ ግን አላየለትም። የኮሎኔሉ ግንባር መልሶ ተቋጠረ። ድፍርስ አይኖቹ ፍንቅል ፍንቅል ብለው ወጡ። ሻለቃ አስታጥቄ በማለት የእልቅና ቅላጼ ባለው የጎረነነ ድምፅ ንግግሩን ጀመረ። ኮሎኔል አድነው ባልቻ የሚያነጋግረውን ሰው ስም መጥራት ካበዛ አካሄዱ የቁጣ መሆኑን አብረውት የሚሰሩ ሁሉ ጠንቅቀው ያውቃሉ። ሻለቃ አስታጥቄም ይህንን እርግጠኛ ሆኗል። ዝም ብሎ ሊያዳምጠው ብቻ መረጠ። እሱን ወደፊት ምናልባትም በተግባር እንማማረዋለን። ደግሞ በሙያዬ ምኮራ ሰው ነኝ። እሺ አሁን ወደ አስጠራሁህ ዋና ጉዳይ እንግባ። ጊዜ ያለን አይመስለኝም። ጨዋታችን ከሀገር ደህንነት ጋር ነው። እስካሁን አገኘን ባልነው መረጃ እውነተኛውን ስቲክ አግኝተነዋል፣ አላገኘነውም ወይም የለም። ይሄ ደግሞ ማንም ደንቆሮ ሊያስበው የሚችል ግልጽ አካሄድ ነው። መወሰድ ስላለበት እርምጃ ወስነን ትዕዛዝ ከሰጠን ወዲህም ቢሆን በተጠርጣሪው ልጅና በተማሪው እንቅስቃሴ ዙሪያ ከቀን ቀን የሚታየውን አዲስ ሁኔታ እያገናዘብን መሄድ ይኖርብናል። ይህ ሽንፈት አይደለም፣ ሰብአዊነትም አይደለም። በደህንነት ስራ እርግጠኛ ለመሆንና ተጠርጣሪ ሁኔታዎችን ለማጥፋት ሲባል ብቻ ብዙ ንብረትና ብዙ ሕይወት ሊወገድ ይችላል። እዚህ ላይ ስህተት ማለት ሳይጠረጥሩ ቀርቶ መቀደም እንጂ በጥርጣሬ ጠላት ያልሆነውን ማጥፋት አይደለም። ከወያኔው አባል ተገኘ የተባለውን መረጃ መሰረት በማድረግ እስቲክን ለመለየትና በእሱም ላይ እርምጃ ለመውሰድ ስለተደረገው ጥረት ጸጸት የለብኝም። እርምጃው እስካሁን ተጠናቆ ከሆነም ደግሞ በጣም ጥሩ። ሙያዬን አሳምሬ የማውቅ ሰው ነኝ። ብቃት ያለው የኢንተለጀንስ ባለሙያ ጥርጣሬን ተሸክሞ እየሰጋ መጓዝ የለበትም እና የተማሪው እንቅስቃሴ በተለይ ዛሬ ከደረሰበት ደረጃ አንጻር ሲታይ ከሞላ ጎደል በሚፈለገው አቅጣጫ እየሄደ ነው። አሁን ሁኔታዎቹን ተረጋግተን ስንመረምር በዚህ ሂደት ላይ ተጠርጣሪው በማድረግ ላይ ያለው ጥረት አንዳንዴ የሚያስደነብር፣ አንዳንዴ ደግሞ ጥረቱ ራሱ ስለመኖሩ የሚያጠራጥር አደናጋሪ ግምት ውስጥ ሊያስገባን ይችላል። ምናልባትም እስቲክ ያ የወያኔ አባል ሰጠ የተባለው መረጃ ባሳደረው አለመረጋጋትና ጭንቀት ተገፍተን በአእምሯችን አግዝፈን የፈጠርነው ሰው ሊሆን ይችላል የሚል ግምትም ላይ ልንደርስ እንችል ይሆናል። የሙያ ብቃታችን የሚለካው ግን ለእነዚህ ግምቶች ፊት ሰጥተን አለመንጎድ መቻላችን ላይ ነው። እንዲያውም ሆን ተብሎ የተፈጠሩ ማሳሳቻዎች ቢሆኑስ ብለን ነቃ ማለት መቻልንም ሌላው የሙያ ብቃታችን የሚመዘንበት ነው። እስቲክ ክትትል እንደተደረገበት አውቆ የቀበሮ ባህታዊ ሆኖ ከሆነም አሁን ከደረስንበት ደረጃ አንጻር ሲታይ ተሸናፊ አያደርገንም። የተማሪው እንቅስቃሴ በተፈለገው አቅጣጫ ያለምንም አደናቃፊ እንዲሄድ ማድረግ ችለናልና። እዚህ ላይ ግን ልብ በል፣ እስቲክ በጣም የሚያምታታ ተፈጥሮ እንዲኖረው ተደርጎ የተፈጠረ ነው። ሰሞኑን በየስብሰባው ያደረገው ንግግር በዓላማነት ይዞታል የተባለውን አስፈሪ እንቅስቃሴ እንደቀጠለበት ያሳያል። የዛሬው ጠዋት ስብሰባ ወሳኝ እንደሆነ አውቆ በመገኘት ተጽዕኖ ለማሳደር አለመሞከሩ ደግሞ በሌላ አቅጣጫ እንድታስብ ያስገድድሃል። ብልህ የሆነ ባለሙያ ግን እንዲያውም በዚህ ምክንያት ጥርጣሬውን መጨመር ነው ያለበት። ተገኝቶ ቢሆን ችግር ሊያስከትል ይችል ነበር። እሱ ራሱ ቀርቶ ገላገለን እንጂ ጉድ ሁነን ነበር። አንተም የመጀመሪያው የአፈና ሙከራ አለመሳካቱን እንዳወቅ ስብሰባው ላይ እንዳይገኝ የሚያደርግ አንድ ነገር ማድረግ ነበረብህ። ይሄ ራሱ ትልቅ ስህተት ነው። አሁን ደግሞ አንተ ልትደርስበት ያልቻልከው ይሄ petition ምንጩ ምን ሊሆን ይችላል ብለንም ማሰብ ሊኖርብን ነው አለ አንድ ወረቀት አንስቶ ፊቱ ላይ እያርገበገበበት። ልጁማ ስብሰባው ላይ ሊገኝ የሚችልበት ሁኔታ አልነበረም። ቡድኑ እኮ ያለማቋረጥ እየተከታተለው ነው ማለት ሲጀምር ሻለቃ አስታጥቄ ኮሎኔሉ አቋርጦት ቀጠለ። ስለዚህ አሁን የተደረገብን የ petition ዘመቻ ቀድሞ ለመገኘት ያሰማራኸውን አዳኝ ቡድን በአስቸኳይ በመገናኘት ተልእኮው ላልተወሰነ ጊዜ እንዲዘገይ መታዘዙን እንድታሳውቅ፣ ስለ petition ኑ እውነተኛ ምንጭም አጣራ። ያወቅኩ የበቃው የ intelligence ባለሙያ ነኝ ባይ ሁሉንም ነገር መጠርጠር አለበት አለና በእጁ የያዘውን ወረቀት ወረወረለት። ሻለቃ አስታጥቄ ወረቀቱን አንስቶ ማንበብ ጀመረ። የዩኒቨርሲቲ ተማሪዎች ተፈራርመው የበተኑት የባለፈው አይነት የዋስትና መጠየቂያ ደብዳቤ ነው። የሀያላን መንግስታት ኤምባሲዎች፣ የተባበሩት መንግስታት፣ የዓለም አቀፍ ሰብአዊ መብት ተሟጋች ድርጅት፣ የቢቢሲ፣ የቪኦኤ እና የጀርመን ድምፅ አድራሻዎች ተጠቅሰውበታል። ጉግሳ ሙሳ የሚባል ተማሪ በተለይ ከ24 ሰዓት በላይ መሰወሩንም ያትታል። ከዚህ ቀደም ከተማሪዎች ስብሰባ መጨረሻ ላይ ሲዘዋወር አገኘነው ያሉት ደብዳቤ ቅጂም በአባሪነት ተያይዞበታል። ስማ ሻለቃ አስታጥቄ፣ ይህ ለሰብአዊነት አይደለም፣ ላለመቀደም ነው፣ ላለመሸነፍ ነው። ይህ ልጅ ጠፍቶ ቢቀርና ነገ ተማሪው ግልብጥ ብሎ ቢወጣብን የፈራነውን ሽንፈት ባልጠበቅነው አቅጣጫ ተሸነፍን ማለት ነው። እስካሁን ስንት የደከምንለትን የተማሪውን ወዳጅነት በአንድ ቀን አጣን ማለት ነው። እና ልብ በል፣ ይህንን ጥብቅ ትዕዛዝ ነው። በገባህበት ገብተህ ኦፕሬሽኑን ላልተወሰነ ጊዜ አስቁም። ጨርሻለሁ አለና ኮሎኔል አድነው ባልቻ ሲጋራውን ለኮሰ። እስቲ እንግዲህ ልሞክረው እያለ ተነሳ ሻለቃ አስታጥቄ። ሞክረው እንደማታውቅ አውቃለሁ ሻለቃ አስታጥቄ። አሁን ግን ሞክረው አይደለም ያልኩህ፣ አድርገው ነው። ረቀቅ ባለ ደረጃ ሙያን መጠቀም ማለት ይሄ ነው። ሌላ ሚስጥር የለውም ብሎ ኮሎኔሉ በግንባሩ ተመለከተው። ይቻላል፣ ይቻላል፣ እውነት ይህም ይቻላል የሚል ጥያቄ በልቡ እየደጋገመ ሻለቃ አስታጥቄ ወደ ቢሮው ገሰገሰ። አይቻልም፣ ይሄኛው እንኳን አይቻልም እንዳለው ከኔ እንዳይቀር ልሞክረው እንጂ እያለ በሩን ከፍቶ ገባ። ከአንበሳ መንጋጋ ስጋ አውጣ የተባለ መሰለው። አይቻልም ብለህ አትጀምር ሲል መለሰለት አንድ ሌላ ድምፅ። ግና ወንበሩ ላይ ቁጭ ከማለቱ የጉግሳ ድምፅ ነበር በእዝነ ህሊናው። እስቲ በል ዛሬ የራስህ አባባል ራስህን እንኳን ማዳን መቻሉን አሳየኝና እኔንም አድነኝ ብሎ ተቀበለውና በዛው በሐሳብ ጭልጥ አለ። እኛም የምንገርም ፍጡር ዛሬ ደግሞ ብለን ብለን እግዚአብሔር ሁነን አረፍነው። አሁን ደግሞ ስልጣናችን ጨመረ። ከመግደል አልፈን ማዳንም ልንችል ነው። አንተም የምትገርም ፍጡር፣ የአንተ አይነቱ ደግሞ ታይቶ አይታወቅም። መሞትህን ናፍቀን ሳንጨርሰው መኖርህን ደግሞ ፈለግነው። አንድ አይነት ችግር ለማስወገድ እንዴት የአንዲት ነፍስ መኖርም መሞትም እኩል መፍትሄ ሊሆን ይችላል? በሕይወት መቆየትህም የአገር ችግር፣ መሞትህም የአገር ችግር። ይህ በእውነቱ አዲስ logic መሆን አለበት። የኢትዮጵያን ችግር ለመፍታት ብቻ ሲባል የተፈጠረ። መግደል ተችሎ ከሆነ ማዳን እንዴት ይቻላል? የሐሳቡ ፍሰት ለራሱ አስደነቀው። የማሰብ አቅም እንደ ዘንድሮ ተነስታ አታውቅም አለና ፈገግ አለ። ፈገግታው ግን መቆየት የምትችል አልነበረችም። እና የእኔስ ነፍስ ምን በጃት ታዲያ? ምን በወዳት ቀድሞ የፈካ አበባ መቅጠፍ እንጂ የተቀጠፈውን መመለስ ሞክሬው አላውቅም። እና ይህንንም ይቻላል ብለው ቢጀምሩት ይቻላል እያለ ማሰብ እንደቀጠለ ነብሮ ትዝ አለው። አጅሬው እስካሁን ቀጥፏት ካልሆነ ነው ለዛውም። አዎ፣ እስቲ ዛሬ ደግሞ ነፍስ ማዳን የሚሰጠውን ደስታ ለመቅመስ ልሞክር። ያው ካላዳንኩም ነፍሴም አልዳነችም ማለት ነው። በቅርብ የተደረገ ነገር ቢኖር ኑሮ እስካሁን ዜናው ሊደርሰኝ ይችል ነበር ሲል ትንሽ ተስፋ አሳደረ። ስላለፈው መጨነቁን በቅርብ የተደረገ ነገር ቢኖር ኑሮ እስካሁን ዜናው ሊደርሰኝ ይችል ነበር ሲል ትንሽ ተስፋ አሳደረ። ስላለፈው መጨነቁን ሆን ብሎ ለመርሳት እየሞከረ ከአሁን ጀምሮ እያንዳንዷ ደቂቃ ወሳኝነት እንዳላት አድርጎ በመውሰድ ማድረግ ያለበትን ሁሉ በፍጥነት ለማድረግ ተንቀሳቀሰ። የነብሮ ፈገግታ ብልጭ ድርግም አለበት። ሻለቃ አስታጥቄ ከመጀመሪያ ጀምሮ ነብሮን ጠበቅ አድርጎ ያስጠነቀቀውን አስታወሰ። ማንም ሰው በማያውቅበት ሁኔታ ተልእኮውን መፈጸም መቻል ነው ከዚህኛው ስምሪትህ የሚፈለገው ዋነኛ ነገር ብሎት ነበር። ይህንን ሲያስታውስ የተስፋው ምዕራፍ ሰፋ ያለለት መሰለው። አሁን ነብሮን ለማግኘት የትም ብሎ መሄድ አይቻልም። የማይታሰብ ነገር ነው። የሚፈነዳበትን ሰዓት ሳያውቅ፣ ልምዱና እውቀቱ ሳይኖረው በሰዓት የጠመደን ፈንጅ እንደ ማክሸፍ ሆኖ ታየው። መሞከር የሚችለው አንድ ነገር ብቻ ነው። ፈጥኖ የመገናኛ ሬዲዮኑን በማንሳት የራሱንና የነብሮን ኮድ በመጥቀስ ጥሪ አደረገ። መልስ የለም። በተደጋጋሚ ሞከረ። መልስ የለም። በብስጭት
Thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful.
ላይ የነቀለውን ጥርሱን
And I'm thankful.